1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከመጀመሪያዎቹ የዳግማዊ ምኒልክ ትምህርት ቤት ተማሪዎች መካከል አንዱ የሆኑት ልዑል ራስ እምሩ ኃይለ ሥላሴ የግርማዊ ቀዳማዊ ኃይለ ሥላሴ አብሮ አደግ ጓደኛ ካየሁትና ከማስታውሰው በተባለው መጽሐፋቸው ላይ የትምህርት ቤቱን ትዝታ እንዲህ ተርከውት ነበር። እኛም እንመለከተዋለን። ውድ የአዲስ 1879 ቤተሰቦች ዝግጅቱን subscribe ካላደረጉ subscribe ማድረጉን እንዳይዘነጉ፣ የ like ምልክቷንም ይጫኗት፣ አስተያየተውን ይስጡን፣ ለወዳጅ ዘመዶ share በማድረግ ያጋሩልን። እናመሰግናለን። እነሆ ወደ ታሪካችን። ልዑል ራስ እምሩ ኃይለ ሥላሴ ስለ ትምህርት ቤታቸው ትዝታቸውን ሲገልጹ እንዲህ ይላሉ። በምኒልክ ትምህርት ቤት ሳለን አስተማሪዎቻችን የትምህርት ቤቱ አለቃ ሙሴ ሐና፣ ነሲብ አፈንዲና እስክንድር አፈንዲ እንዲሁም አስተርጓሚያቸው አቶ ካሳ ነበሩ። የሚያስተምሩትም ፈረንሳይኛ፣ እንግሊዘኛ፣ አረብኛ ነበር። ተማሪውም ሁሉ ከጠዋቱ በ2 ሰዓት ገብተን ስንማር ውለን ምሳም እዚያው እየተበላ ማታ 11 ሰዓት ሲሆን እንወጣ ነበር። ደጃች ተፈሪም ከተማሪ ቤት እንደወጡ ወደ ጃንሆይ ግቢ እየሄዱ እራት እስኪበላም ድረስ እዚያው አምሽተን ወይም ተጋብዘን ከራት በኋላ ነበር ወደ ቀበና ቤታችን የምንሄደው። እሁድና ትልቅ በዓል ካልሆነ በቀር ሰርክም እየሄድን እንማራለን። የተማሪ ቤታችንም 3 ክፍል ሆኖ መጀመሪያው የኛ አስቀድመን ጥቂት ትምህርት የለመድነው፣ ሁለተኛው የነ ልጅ ኢያሱና የትልልቅ መኳንንት ልጆች፣ ሦስተኛውም በየጊዜው አዲስ የሚገቡ መኳንንትና የጨዋ ልጆች ሆኖ ተማሪዎቹም ወደ 220 እንሆን ነበር። በዚሁም ተማሪ ቤት ሳለን እነ ልጅ ኢያሱና እነ ልጅ ብሩ በጣም ቅብጠት ያበዙ ነበር። አንድ ጊዜም የተሰጣቸውን የሚጻፍ ትምህርት እኔን ስራልን ብለው ስለለመኑኝ ይታወቃል። እኔ አስቀድሜ ለምጃለሁ፣ እናንተ ገና ናችሁ፣ ስሩም ያልኋችሁ እንደሆነ አትችሉም፣ እንደ ታዘዛችሁት ብትጽፉና ብታቀርቡ ነው የሚሻለው ብላቸው እየለመኑ በጣም ስላስቸገሩኝ የልጅ ኢያሱን፣ የልጅ ብሩን እና የልጅ ጌታቸውን የሦስቱን ተቀብዬ ደህና አድርጌ ጽፌ ሰጠኋቸው። በማግስቱም ጠዋት ተማሪ ቤት እንደገባን አስተማሪው ሙሴ ሐና የሁሉንም ሲቀበል የእነሱንም ተቀብሎ ካየ በኋላ ልጅ ኢያሱን ጠርቶ ያንኑ የእሳቸውን ደብተር አሳይቶ ማን ነው ይህን የጻፈ ብሎ ቢጠይቃቸው እኔ ነኝ አሉት። ወረቀት አቅርበው እንካ አሁን ጻፍ ቢላቸው እቤት በሰያፉ የተቀረጸ ብዕር አለኝ፣ በዚያ ነው የጻፍኩት፣ አሁን በሌላ ብዕር መጻፍ አልችልም አሉት። ልጅ ብሩንም እንደዚያው ጠይቆ ወረቀትና ቀለም አቅርቦ ጻፍ ቢለው እሱም እቤቴ ገለላ ጠረጴዛ አለኝ፣ እዚያ ላይ አድርጌ ነው የጻፍኩት፣ አሁን አልችልም አለ። ከእነሱ ጥያቄ በኋላ እኔን ካለሁበት ክፍል በመጠርጠር ጠርቶ እነሱ ፊት እነሱ የጻፍነው ነው ብለው የሰጡትን አሳይቶኝ ይህን ማን የጻፈው ብሎ ጠየቀኝ። መልሱንም እኔ ነኝ አልኩት። ስለምን ጻፍክላቸው አለኝ። እየለመኑ የግድ ስላስቸገሩኝ ነው አልኩት። ያን ጊዜም ልጅ ኢያሱ እንኳን እጅግም ባይደነግጡ ሌሎቹ አፍረው ነበር። እሱም እነሱን በጣም ተቆጥቶ የ8 ቀን ቅጣት፣ እኔንም ሁለተኛ እንደዚህ ያለው ነገር አይልመድህ፣ ዛሬም እውነቱን ስለተናገርክ ቅጣቱ ይቀልልሃል ብሎ የ3 ቀን እስራት ቆረጠብኝ። ቅጣቱ ማታ ተማሪ ሁሉ በ11 ሰዓት ሲሄድ እኛ ከዚያ በኋላ እስከ 1 ሰዓት ተማሪ ቤት ቆይተን ነበር የምንለቀቀው በማለት የትምህርት ቤት ትዝታቸውን ካየሁትና ከማስታውሰው በተባለው መጽሐፋቸው ላይ አውስተውታል። የትምህርት ቤት ትዝታው ሰፊ ነው። እነሆ የዘንድሮም የትምህርት ዘመን ተጀምሯል። ተማሪዎች የምትማሩት ትምህርት ለራሳችሁ መሆኑን አውቃችሁ በትምህርታችሁ መበርታት፣ መጠንከር ይገባችኋል። ወላጆችም ለልጆቻችሁ ሁሉን አድርጌያለሁ፣ ከዚህ በላይ ምንም አይመለከተኝም ማለት ሳይሆን የዕለት ተዕለት የትምህርት ሂደታቸውን በአግባቡ እንድትከታተሉ አደራ እንላለን። በዳግማዊ ምኒልክ ትምህርት ቤት የመጀመሪያው ተማሪ የነበሩት እምሩ ኃይለ ሥላሴ የሰጡት ምስክርነት የሁላችንንም የትምህርት ቤት ትዝታ የሚቀሰቅስ ነው። አዎ፣ ተማሪ የራሱ ትዝታ አለው። ትዝታውን ደግሞ ሲጽፈው የራሱ መልእክት አለው። በዳግማዊ ምኒልክ ትምህርት ቤት ከመጀመሪያዎቹ ተማሪዎች መካከል አንዱ የነበሩት እምሩ ኃይለ ሥላሴ ካየሁት በተባለው መጽሐፋቸው ላይ የጻፉትን ታሪክ እንዲህ አቅርበነዋል። ወደፊትም ትምህርት ነክ ጉዳዮችን በስፋት እንመለከታለን። ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።